ውድ አድማጮቻችን፣ በዛሬው ከ shelf ላይ በተሰኘው ጥናቶች፣ ምርምሮች፣ አዳዲስ ሳይንሳዊ ግኝቶች በሚቀርቡበት ፕሮግራማችን ዶክተር እሌኒ ገብረ መድህንን ይዣት ቀርቤያለሁ። ዶክተር እሌኒ ገብረ መድህን ሁላችንም እንደምናውቃት ለሀገራችን ትልቅ ውለታ ከዋሉ ኢትዮጵያውያን መካከል እንግዲህ አንዷ ናት። በተለይ በኢትዮጵያ ምርት ገበያ ወይም ECX ን ዘመናዊ የግብርና የግብይት መድረክና በ international ገበያ ውስጥ ኢትዮጵያ ተወዳዳሪ የሆኑ ምርቶችን በዓለም አቀፍ ደረጃ ለማቅረብ እንድትወዳደር ካደረጉ ታላቅ ሰዎች መካከል አንዷ ናት። በዚህ ዙሪያ ሁላችንም ልናመሰግናት ይገባል። እንግዲህ ብዙዎች እያመሰገኗት የተለያዩ award እያደረጓት እንደሚገኙ እናውቃለን። አለምሰገድ አበበ ከዶክተር እሌኒ ጋራ የማደርገውን ቆይታ እንድታደምጡ በአክብሮት ጋብዛለሁ። ዛሬ ዶክተር እሌኒን ይዣት የቀረብኩት ደግሞ በሀገራችን ለየት ያለ ፕሮጀክትን ይዛ በመምጣት በግብርናው ዘርፍ ተወዳዳሪ ወጣቶችንና የምርምር የፈጠራ ባለቤቶችን በ agri business value chain ላይ እንዲሳተፉ በማድረግ ለሀገራችን ጠቃሚ የሆኑ የግብርና ሰዎችን በማፍራት ረገድ የሚያወዳድር ተቋምን form አድርጋለች። ስለዚህ በዚህ ዙሪያ እናወራለን። መነሻ ነገሯ ምንድን ነው? ከዚህ አንጻር ምን አይነት ችግሮችን ተመልክታለች ከሚለው ሀሳብ ውይይታችንን እንጀምራለን።
በጣም አመሰግናለሁ። እንዳልከው አዲስ ፕሮጀክት ጀምሬያለሁ። እንደውም አዲስ ድርጅት ነው እንበለው፣ የግል ድርጅት ነው። ብሉሙን ይባላል።
ብሉሙን ለምንድን ነው የተባለው? መጀመሪያ
ብሉሙን ማለት ያው ሰማያዊ ጨረቃ ማለት ነው ሲተረጎም።
ሰማያዊ አይደለችም ጨረቃ።
አዎ፣ ጨረቃ ሰማያዊ አይደለችም፣ ግን በአጋጣሚ በሳይንስ የሚታወቅ አጋጣሚ አንዳንድ ጊዜ እንደ ብልጭታ ሰማያዊ ጨረቃ የሚታይበት ወቅት አለ። Once in a blue moon ይባላል። ማለትም አንዳንድ ጊዜ የሚገኝ እንደማለት ነው። ስለዚህ በእኛም አመለካከት በጣም የተለዩ ሀሳቦች፣ ትልቅ እድል የሚፈጥሩ ድርጅቶችና ተቋሞች የሚፈጠሩት ከሀሳብ ተመንጭተው ማለት አንዳንድ ጊዜ በሚያጋጥም አይነት ሁኔታ ነው እንጂ በመደበኛ ወይም በሁሉ አጋጣሚ ላይ ይኖራሉ ማለት አይደለም። በዛ ምክንያት average ነገር ነው የምናስበው። በእውነት ደግሞ ስናስበው በዓለም ላይ በታሪክም ላይ ወጣ ብለው የራቁና የላቁ ሀሳቦችም ሰዎችም አሉ። ስለዚህ ያንን አስደናቂ ነገር ፈልፍለን አውጥተን እናልማው በሚል ነው የብሉሙን ስያሜ። በወጣቶች ዘንድ አንደኛ ከ population ኣችን አኳያ አሁን 64% የኢትዮጵያ ሕዝብ ከ24 እድሜ በታች ነው። 24 እና 24 እድሜ በታች። ይሄ ራሱ ትልቅ fact ነው። ትልቅ ትልቅ መረጃ ነው። ከ15 እስከ 24 እድሜ ያለው ህዝብ ደግሞ 20% ነው። ያ ማለት 20 ሚሊዮን ህዝብ ማለት ነው። ያ ማለት የሩዋንዳን እጥፍ population ማለት ነው። የጋናን population ደረሰ ማለት ነው። ስለዚህ ይሄ ትንሽ ነገር አይደለም። ካሉት ደግሞ ከ15 እስከ 24 እድሜ ያሉ ሰዎች 20% ደግሞ ስራ የሌለው ህዝብ ማለት ነው። በተለያየ መድረክ የምንሰማው ነገር ወጣት ስራ ፈጠራ ውስጥ መግባት አለበት፣ ስራ ፈጣሪ መሆን አለበት የሚል ብዙ ጊዜ የሚወራ አለ። ያ በጣም ትክክል ነው። ግን የኛ ደግሞ አመለካከት ስራ ፈጣሪ አይነትና አይነት አለው። የሀሳብ ፈጠራ ላይ የተመሰረተ ስራ አንድን ሰው አይደለም የሚቀጥረው፣ አገርን ገና የሚያለማ ይሆናል። ስለዚህ ፈልፍሎ የማውጣት የተለያየ ስራ ነው። ለምሳሌ አንድ ሰው በ micro enterprise ሊሰማራ ይችላል። Micro enterprise ማለት ከአንድ እስከ አምስት ሰው ቀጥሮ ድርጅት ፈጥሮ ድጋፍ ተሰጥቶት micro finance አግኝቶ የሚሰራ፣ በጣም ጥሩ ነገር እየሰራ ወይም እየሰራች ራስን ችሎ መኖር በጣም ጥሩ ነገር ነው። ያ እንዳለ ሆኖ ግን ከዛ ውስጥ ደግሞ መንጥቆ ደግሞ የሚወጣ ሰው ይኖራል። የሚያስበው ምናልባት ጠቅላላ ለሀገሪቷ የሚጠቅም አገልግሎት የሚሰጥ ሀሳብ ሊኖረው ይችላል። ያንን ሀሳብ እንዴት ነው የምንደግፈው? ያንን ሀሳብ እንግዲህ ለመደገፍ ደግሞ እንደ ጠቃቅኑ ስራ አይደለም። ምናልባት አደጋው በጣም ከፍ ያለ ነው። አዲስ ሀሳብ ሲኖር በራሱ ደግሞ ብዙ risk ኦች አሉት ማለት ነው። ስለዚህ እነዛን risk ወይም አደጋዎች ለመቋቋም ለምሳሌ micro finance ፈቃደኛ የሚሆን አይመስለኝም። ምክንያቱም የ micro finance አደረጃጀት የአጭር ጊዜ ብድር ነው። በታወቁ አይነት ስራዎች አደጋቸው የቀነሰ ያነሰ እና እነዛን ስራዎች ለማሰራት የአጭር ጊዜ ብድር ይሰጣል፣ በአጭር ጊዜ ይመለሳል። ግን አደጋ ያለው ስራ ደግሞ ሲሆን ስኬታማ ከሆነ እንግዲህ በ millions ለሚሆን ሰው አገልግሎት የሚሰጥ፣ ለምሳሌ ወደ ምሳሌ ስንሄድ ሁላችን የምንጠቀምበት service አለ፣ ፌስቡክ የሚባል። ፌስቡክ እንግዲህ የተፈጠረው በአንድ ወጣት ልጅ ነው።
በ billions የሚሆን ሰው እየተጠቀመበት ነው በአሁኑ ሰዓት። ለምን ስንል ደግሞ ከኔም ጭምር መገናኘት ከሰው ጋር ሁላችንም ያለን ውስጣችን ፍላጎት ነው። ግን ፌስቡክ ይፈጠራል ብለን ማንኛችንም አላሰብንም። Everyday ግን በየቀኑ ግን ካለ ፌስቡክ አሁን ብዙዎቻችን ርቀን መኖር አንችልም። ሌላው ቀርቶ ቢዝነስ ራሱ በፌስቡክ ላይ ነው አሁን የሚሰራው። አሁን እኔ ፌስቡክ ውስጥ የገባሁት በራሴ ዝም ብዬ ምሳሌ ለመስጠት የኬንያ የተማርኩበት ትምህርት ቤት ተማሪዎች የተመረቁ ልጆች የፌስቡክ page ጀመሩ እና ሰማው እኔንም አገኙኝ። ከዛ ብዙ አመት ያላየኋቸው ያልሰማኋቸው የት እንዳሉ ራሱ በዓለም ላይ ማላቃቸው ሰዎች በአጋጣሚ ህይወቴ ውስጥ ገቡ። አሁንም ድረስ በአካል አላገኘኋቸው፣ ግን ይኸው እንግዲህ 4-5 ዓመት ልጅ ሲወልዱ ልጅ ወዘተ ወዘተ ብዙ ነገር እንኳን ደስ ያላችሁ መባባል ሁሉ ተጀመረ። ያ ለህይወቴ አንድ እሴት አለው። ስለዚህ ያንን አይነት ሰፊ ነገር ፈጠራ ማለት ነው። እንግዲህ አሁን ያ ወጣት ልጅ ወይም በቡድን ሆነው ሲሰሩ ያንን በዩኒቨርሲቲያቸው ውስጥ ቁጭ ብለው እዚህ ደርሳል ብለውም ያኔ ራሳቸውን በደንብ ሊያውቁት አይችሉም። አንድ ነገር ውስጣቸው ይታየኛል ብሎ ገንዘብ ሊሰጣቸው ደግሞ ፈቃደኛ የሆነ ሰው አገኙ። ያንን ሰው ባያገኙ የት ነበር ይሄ ሀሳብ የሚደርሰው? የትም አይደርስም። ዓለም ራሱ አንድ ነገር ያጣ ነበር ማለት ነው። በ agri business ስ እንደዚህ አይነት ነገር ልናመጣ አንችልም ወይ? ለምንድን ነው ወጣት የሆነ ብልህ የሆነ ከተለያየ ነገር ሀሳቡን ሰብስቦ ወይም ሰብስባ አንድ አዲስ ነገር የሚያልም ሰው እኔ ኢትዮጵያ ውስጥ ብዙ ልጆች ያሉ ይመስለኛል። አንዱ ትልቁ ለሀገራችን አንገብጋቢ ግብርናው ነው። ከግብርናም አልፎ agri business የምንለው እሴት ሰንሰለት ውስጥ ያሉት ከ processing፣ ከግብአት ማቅረብ፣ ክምችት፣ ከትራንስፖርት፣ ከሎጂስቲክ፣ ከ packaging እነዚህ ቦታዎች በሙሉ እያንዳንዳቸው ላይ ችግሮች አሉ። ፈጠራ ማለት ደግሞ አንድን ቀዳዳ መድፈን ማለት ነው፣ ወይንም አንድን ችግር መፍታት ማለት ነው። ልክ አሁን እኛ ለመገናኘት በህብረተሰብ ፍላጎቱ እንዳለንና ዓለም ላይ እንደተበታተንን ያ social media ያንን ቀዳዳ እንደዘጋልን አሁን ደግሞ በ agri business በየቦታው ሰንሰለቱ ላይ ብዙ ቀዳዳዎች አሉ። ለምሳሌ commodity exchange ያው ቅድም እንደጠቀስከው የአንድ ችግር መፍትሄ ሆኖ ነው የመጣው። ያ ችግር ገዢና ሻጭ በአስተማማኝ መንገድ እንዴት ሊገናኝ ይችላል፣ እንዴት አድርገን ክፍያን ለማረጋገጥ ዋስትና ለመስጠት እንዴት እንችላለን ብለን ያንን ችግር ለመፍታት ነው የተነሳ ነው አይደለም። እንደዛው ደግሞ ያልተፈቱ በጣም ብዙ ችግሮች እዚሁ ግብርና ውስጥ አሉ ገና commodity exchange ኡም ያልፈታቸው ራሱ commodity exchange ውስጥም ገና የሚሻሻሉ እና ገና ቀዳዳ የሆኑ ነገሮች አሉ። ስለዚህ አሁን ይሄ ግብዣ ወይም ጥሪ ለወጣቶች ከእናንተ ገንቢ ሀሳቦችን፣ አገር የሚለውጡ ሀሳቦችን፣ ዓለምን የሚለውጡ ሀሳቦች ከኢትዮጵያ ወጣት አንደበት እንዴት ልናወጣ እንችላለን? ፋይናንስ መስጠት ብቻ አይደለም። ወደ ፌስቡኩ ምሳሌ ስመለስ ድጋፍ ጠቅላላ የሚሰጥ አካል ነው ያገኙት እነዛ ወጣቶች። ወደ ታሪካቸው ብንሄድ 18 19 እድሜ ያላቸው ልጆች ናቸው። ቢዝነስ ምን እንደሆነ ራሱ አያውቁትም። Accounting system ምን እንደሆነ አያውቁም። ለአንድ ድርጅት ስለ ግብር አከፋፈል ላያውቁ ይችላሉ። ብዙ ነገር ማያውቁት አለ ገና ስራቸው ወደዛ ልምድ ስላልሄዱ ማለት ግን በዛ በድጋፍ ዙሪያ ከሀሳብ ወደ ድርጅት ሊሸጋገሩ ቻሉ። ያንን ያገኙት ምክር በመቀበል ከምክርም ደግሞ ፋይናንስም በማግኘት እና አብሯቸው መሄድ partner ወይንም በሽርካ የሚሰራ ሰው የሚደግፋቸው ሰው በማግኘታቸው ነው። ሀሳቡ የነሱ ነው። ዞሮ ዞሮ አሁንም የምናውቀው ማርክ ዘከርበርግ ምናምን እያልን ነው አይደለም የምናወራው። ወደ ጉግልም ብንሄድ ተመሳሳይ ታሪክ አለ። ወደ ኡበር ብንሄድ ተመሳሳይ ታሪክ አለ። እንደው ዓለምን ቀየሩ የምንላቸው ሀሳቦች ወደ ቻይና ብንሄድ ጃክ ማ የሚባል አንድ ታዋቂ ሰው አለ። ጃክ ማ ወጣት እያለ ቻይና እያለ አሜሪካ ሀገር አጋጣሚ እድል አግኝቶ ሄደ። ሃርቫርድ ዩኒቨርሲቲ ለመማር ፈለገ። 15 ጊዜ ነው ያመለከተው። 15 ጊዜ ከሸፈ። አገሩም ራሱ ብዙ ጊዜ ስራ ሲያመለክት አያገኝም። አሁን እረፍት እያለ አሜሪካን ሀገር ኢንተርኔት የሚባለው ነገር ብዙም አላውቀውም ነበር አለ። ቻይና ብዬ search አደረኩ አለ በጉግል ላይ ወይም ባለው search ላይ ሲያደርግ የቻይና ምንም ያህል product የለም አለ። Okay፣ ይሄ ነገር gap አለ፣ ይሄ ችግር አለ ማለት ይሄ ቀዳዳ ነው እና ምን ላደርግ ይችላል? ለምንድን ነው በኢንተርኔት ላይ የቻይና product ኦችን በቀላሉ ላገኝ የማልችለው? ልገዛ ብል ለምሳሌ ሌላውን ሀገር እቃ ልገዛ እችላለሁ በኢንተርኔት በ e-commerce። ስለዚህ ያንን እንደ ቢዝነስ ልጀምር አለና አሊባባ የሚባለውን መሰረተ። አሁን አሊባባ ሲጀመር የቻይናን እቃዎች ወደ ዓለም በ e-commerce ለማቅረብ ነው። አንድ እቃ ግን በ warehouse ውስጥ የሌለው ድርጅት ነው ራሱ ካሉት ቦታዎች ማገናኘት ነው። ስለዚህ ፈጠራው እዛ ላይ ምንድን ነው? ልክ አማዞን በአሜሪካን ሀገር ላይ እንዳለው ያለ ክምችት ከሚሸጥ ሰው ለሚገዛ ሰው ያን ንብረት ማገናኘት ነው። አሁን አሊባባ በ billions የሚቆጠር ትልቅ ድርጅት ነው። ጃክ ማ ማለት ከቻይና ራሱ ከፍተኛ ባለሀብት ማለት ነው። እና ስለዚህ አንዳንድ ጊዜ የወጣት ስሜት እንደ ትንሽ ነገር ወይም እንደ ታላፊ ነገር ማሰብ ትልቅ ስህተትና ከሀገርም አንጻር ትልቅ የምናጣው ነገር ይኖራል ብዬ ገምታለሁ። የወጣቱ ህልምና የወጣቱ ምኞት የሀገራችን ሀብት ነው። እንደ አቅም ገና መቼ ዩኒቨርሲቲውን ተመረቀ ወይም ተመረቀች ምናው ትክክል እና እንደው የመናቅና አሁን ከወጣት ምን ይሰማል እንደዛ ነገር ዓለም ያስተማረን ነገር ቢኖር እንደውም ወጣት ነው አንድ ነገር ያደርሳል። ግልጽ በሆነ መንገድ የወጣት agribusiness incubator ነው የምናቋቁመው ብለን የተነሳ ነው።
ውድ አድማጮች፣ ዶክተር እሌኒ ገብረመድህን ናት የዛሬ ፕሮግራማችን እንግዳ። ከእሷ ጋር ነው ቆይታ እያደረግኩ የምገኘው። ውድድሩ agriculture ነው ብለናል። Agriculture ደግሞ ያው ግብርና የሚለው ብዙ ዘርፎች አሉት። ግብርና እርሻ አለው፣ ወተት ልማት አለው፣ የከብት እርባታ አለው፣ ደን ልማት አለው፣ የዶሮ፣ የንብ፣ የአሳ፣ የሆርቲካልቸር፣ የቆዳ፣ የመኖ ማቀነባበሪያ፣ agricultural technology፣ የከተማ ግብርና፣ እነዚህ ሁሉ እንግዲህ አጠቃላይ በግብርና ውስጥ ነው ያሉት። ስለዚህ እነዚህ በጣም vast የሆነን ነገር አሁን እንደ ብሉሙን አይነት አስተሳሰብ ይዛችሁ ስትመጡ አይሰፋባችሁም? የተወሰኑ ልጆችን select ለማድረግ ነው። እንግዲህ አንድ ሀሳብ አይናቅም ብላችኋል። እንግዲህ የተወሰኑ ልጆችን ነው select የምታደርጉት። ይህ እንደ አንድ አይናችሁን ከፈት አድርጋችሁ ስታዩ target ያደረጋችሁት የትኛው ላይ ነው የሚለው ነገርም እንደ ጥያቄ ይነሳል።
በጣም ጥሩ ጥያቄ ነው። በአጋጣሚ ሀሳቡን መጀመሪያ ማንሸራሸር ስንጀምር የ agribusiness incubator፣ በነገራችን ላይ incubator የምትባለዋን ቃል ባለፉት 10 ዓመት አካባቢ የበለጠ ታዋቂነት ያገኘ ሀሳብ ነው። Incubate ወይም አሰራር ነው ልበል። Incubator ማለት
እኛ የምናውቀው ይኸውልሽ ዶሮ ማስፈልፈያዋ incubator።
ጥሩ ነው። ከዛ እንጀምር። እውነት ነው። ከዛ ብንጀምር አንድ እንደ batch ነገር የሚመስል ውስጥ ሙቀትና መብራት እየተሰጣቸው እንቁላሎች ወደ ጫጩት የሚረቡበት ማለት ነው። እንግዲህ የሚፈለፈሉበት ያ ነው incubator በሳይንስ ላይ። ወደ ቢዝነስ ስንሄድ ደግሞ በዛው incubator ማለት ሀሳብ ያላቸውን ሰዎች እንደ ጫጩት መፈልፈል፣ ሀሳባቸውን ለማብቃት እና ወደ ቢዝነስ ለማውረድ፣ ቢዝነሱ ተፈልፍሎ እንዲወጣ ድጋፍ መስጠት ማለት ነው። ስለዚህ በመብራትና በሙቀት ፈንታ የሚሰጣቸው የ business plan አሰራር ስልጠና፣ coaching የሚባለው፣ mentoring ደግሞ ታዋቂ ወይንም ከልምድ ካላቸው ሰዎች ጋር አገናኝቶ ሀሳብን የማንሸራሸር። ብዙ ጊዜ አንዳንድ ሀሳብ በተለይ ፈጠራ ሀሳብ ያለው ሰው የሰውን ስሜት ማግኘት አለበት። ያስኬዳል ወይ፣ እንዴት ነው፣ እዚህ ጋር የኛው ነገር አቅቶኛል እና ስለዚህ እንደውም ሰው ከሰው ጋር ሳይለይ ነው እንደዚህ አይነት ነገር ሲሰራ ወደ ውጤት የሚመጣው። ስለዚህ ለምሳሌ አሁን ሲሊኮን ቫሊ የሚባል ቦታ አለ። በጣም ብዙ የቴክኖሎጂ company ዎች፣ የ IT company ዎች የተመነጩበት ነው። ለምንድን ነው? እንደውም አንድ በፊት ስማር ዩኒቨርሲቲ እዛው ካሊፎርኒያ አንዱ የኔ ፕሮፌሰር Nobel Prize ያገኘበት ጥናት ምንድን ነው ያለው? አብሮ በመሆን colocation ይባላል። አንድ ቦታ ላይ በመገኘት ተመሳሳይ ስራ የሚሰሩ ሰዎች አንደኛም ስራው ላይ በመሻማት፣ ሁለተኛም ስራው ላይ ልውውጥ፣ የሀሳብ ልውውጥ በማድረግ፣ በመማማር የተሻለ ነገር ላይ ይደርሳሉ። እና ያ colocation ወይም አብሮ የመገኘት spillover የሚባል ነገር አለው። የ knowledge spillover፣ የ experience spillover፣ ቅድም ያልኩት energy ራሱ። ለምሳሌ አሁን library ሄደን ስናጠናና ቤታችን ስናጠና ጉልበታችን አንድ አይደለም። ሌላ ሰው አብሮን አጠገባችን ሲያጠና እኛም እንነሳሳለን። ስለዚህ incubator አንድ ቦታ ላይ የተለያየ ሀሳብ ኖሯቸው ግን ተመሳሳይ problem ላይ አንድ ላይ ሲሰሩ፣ አንዳንድ ደግሞ መመሪያ ወይም የሚሰጣቸው ምክር እያገኙ፣ እንደገናም ደግሞ እዛው በመሆናቸው እርስ በራስ ደግሞ እየተመካከሩ በመሄዳቸው ያ እንግዲህ incubator program ማለት ያ ነው። ለተወሰነ ጊዜ ነው እንግዲህ፣ ከዛ በኋላ ወደ መጡበት ይመለሳሉ፣ ወደ ስራቸው ይሰማራሉ። ግን ሀሳባቸውን ከሀሳብ ወደ ቢዝነስ ቀይረው ለ investor ኦች ደግሞ መቅረብ የሚችሉበት ደረጃ ማድረስ ነው እንግዲህ የኛ ጫጩቶች ደረሱ የምንለው ማለት ነው። አሁን ወደ agribusiness ኡ ደግሞ ጥያቄ ስንሄድ መጀመሪያ ስንጀምር ምን አሉን ብዙ ሰዎች፣ እንደ incubator ኦች የተለያየ ነገር ላይ የሚሰሩ ሲሆን ነው እንደውም የተሻለ የሚሆነው። ለምሳሌ አንዱ በጤና ጥበቃ ላይ ቢሰራ፣ አንዱ የቲያትር incubation business ልጀምር ቢል፣ አንዱ ደግሞ በ environment ላይ፣ አንዱ በግብርና ላይ ቢሰራ idea ቸውን እንትን እያደረጉ፣ አዎ፣ IT ላይ የሚሰሩና እንደውም diversify በመሆኑ የተሻለ አይሆንም ወይ ሲሉ፣ okay፣ ያ እንዳለ ሆኖ ግን ደግሞ agribusiness ሲባል እኮ ቅድም አንተ ራስህ እንደጠቀስከው በጣም ራሱን የቻለ ሰፊ ዘርፍ ነው። እንዳልነው ደግሞ ካሰፋነው፣ እስከ value chain ኑ ካደረስነው፣ ከጫፍ እስከ ጫፍ ከግብዓት ማቅረብ ወይም የግብዓት አጠቃቀም service ለምሳሌ አሰጣጥ ብንጀምርና እስከ ከኤክስፖርትም አልፎ እስከ processing፣ የ e-commerce፣ ወደ retail ደግሞ ስናደርሰው consumer interface ያለው ነገር ለምሳሌ ድረስ ብናደርሰው፣ አንዳንድ ጊዜ farm to fork ይሉታል ሰንሰለቱን። ከጀመረበት እስኪ ጥቅም ላይ እስኪውል ድረስ በሙሉ ሰንሰለቱን ስናየው ብዙ ነገር ውስጡ አለ። ፋይናንስ አለ፣ mobile data service አለ፣ ሎጂስቲክስ አለ፣ packaging አለ። አሁን እያንዳንዱ ላይ ምንፈታቸው ነገሮች ካሉ እንደውም ስራው በጣም ሰፊ ነው የሚሆነው የ agribusiness ኡ focus ማለት። ከግብርና ምርቶች ደግሞ አልፈን ደግሞ ወደ እንዳልከው ወደ ከብት ሀብት፣ ወደ አሳ ሀብት፣ ወደ አበባ፣ ወደ ማር፣ ወደ ወተት ምርቶች ከሄድን በጣም በጣም ብዙ የተለያዩ ስራዎች አሉ። ስለዚህ ብዙ ነው። ግን ብዙ ሆኖ ግን ከኛ ደግሞ ልምድ በጣም የራቀ አይደለም። ያው ወደ ራሴ ልምጣና እንግዲህ ምክር መስጠት ነው፣ guide ማድረግ ነው። መምረጥም ራሱ የትኛው ሀሳብ ያስኬዳል ሩቅ፣ የትኛው ደግሞ ቶሎ እዛው የሚሞት ነው የሚለውን ነገር ለይቶም ደግሞ ለመምረጥ የራስ ደግሞ ልምድ ይጠይቃል። ስለዚህ እዚህ ላይ ያው የራሴ ደግሞ background እና የራሴ experience እዚህ ላይ I think አንድ ትልቅ ተጽዕኖ አለው። እና ስለዚህ ከ agribusiness ከራቅን ምናልባት እኛም ደግሞ ስህተት ውስጥ እንገባለን። ወደፊት እንደርስበት እንችላለን። አንዳንድ ነገር ለሁሉም business common የሆኑ ነገሮች አሉ በማለት ግን ማናውቀው ዘርፍ ላይ ከመጀመር ወይም ሁሉም ነገር ላይ እንጀምር ብለን በጣም ሰፍተን ማንችለው ውስጥ ከምንገባ at least በምንችለው ራሱም ሰፊ በሆነው agribusiness ላይ እናተኩር የሚል ሀሳብ ነው። እንግዲህ ደግሞ ትንሽ ስለ ፕሮግራሙ አንተም ስለጠቀስከው ለማስረዳት አሁን ያለው በሀገር ደረጃ ሀገር አቀፍ competition እያካሄድን ነው። ስለዚህ አሁን ጥሪ አድርገናል እስከ 28፣ ልክ ከገና በፊት ማለት ነው። በድረገጻችን ላይ application ማንም ሰው እንዲሞላ ጥሪ አድርገናል። ምንጠብቀው በሺያት ውስጥ application ተሞልቶ ይመጣልናል ብለን እናምናለን። ከዛ ውስጥ ግን የምንመርጠው 10 ድርጅት ነው። ድርጅት ስንል ደግሞ ገና ያልተደራጁ ግን የስራ ፈጣሪ ወይም entrepreneur ቡድኖች ይኖራሉ ብለን ነው የምንገምተው። 10ሩን የምንመርጠው በመስፈርቶች ነው። መስፈርቶቹ አንደኛ ያው ወጣት መሆን አለባቸው እስከ 29 እድሜ፣ ከ15 እስከ 29 ብለናል። ከ15 በታች አናገኝም ብለን እናያለን። ግን በነገራችን ላይ ኬንያ አሁን በጣም ታዋቂ ወጣት ልጅ፣ ሴት ልጅ ኪሱሙ የሚባል ከናይሮቢ በጣም የራቀ አነስተኛ ከተማ ውስጥ የምትኖር፣ ያው ዋናውን ከተማ ሳይሆን ሌላ ገጠር አካባቢ የምትኖር ልጅ በ13 ዓመቷ የጀመረችው ቢዝነስ አሁን 18 ሞልቷታል። እና የሆነ ኮንፈረንስ ላይ ትልቅ ንግግር ስትሰጥ ነው እንደውም አንዱም የዚህ ሀሳብ የመጣልኝ። እንደዚህ አይነት የ13 ዓመት ልጅ አስባ ቢዝነስ ልፍጠር ብላ ትምህርቷን እየተማረች በጎን ደግሞ ይህንን ነገር ጀምራ ሰፊ ቦታ የማድረስ እድል እንዴት ልታገኝ ቻለች? ሀሳቡ confidence ኡ ራሱ እንዴት መጣ? ያንን ለምንድን ነው ኢትዮጵያ ማናደርገው? እንደዚህ አይነት ልጆች ለምን አይኖሩንም እኛስ የሚል ነው እንትን የነበረኝ። ከ15 ዓመት ምናልባት ያነሱም ሊመጡ ይችላሉ። ግን ለጊዜው ከ15 እስከ 29 ባሉ እድሜ። መስፈርቶቹ ደግሞ ቡድን መሆን አለባቸው። ለብቻው አንድ ሰው ተነስቶ ልስራ ሲል ምናልባት ተስፋ የመቁረጥ የመድከም እድሉ ይበልጣል። ስለዚህ 2 እስከ 3 ሆነው እንዲመጡ ነው የምንፈልገው፣ ተደጋግፈውም እንዲቀጥሉ። ሶስተኛ ደግሞ ያው ከ agribusiness ዘርፍ መሆናቸው በስተቀር ፈጠራ ላይ የሆነ ሀሳብ ያላቸው፣ scalable ወይንም ተደራሽነት የሚኖር ሀሳብ፣ እዛው አንድ ቦታ ላይ የሚያቆም ሳይሆን እንደው ለሰፊ ህብረተሰብ የሚያደርስ ሀሳብ ያላቸው፣ መጨረሻ ደግሞ transformational ነገር የምንለው ለምሳሌ ቅድም ያልኩት ቀዳዳ የሚዘጋ ነገር ከሆነ ለብዙ ሰው ያንን ይዞ ራሱን ደግሞ የሚያሳድግበት ነገር፣ ለምሳሌ በሎጂስቲክስ ዙሪያ ስንሄድ አንድ ሰው በግብርና ዙሪያ ለምሳሌ መኪና ተከራይቶ ማግኘት፣ የሚከራየው መኪና በጣም ቶሎ አግኝቶ ቶሎ ምርቱን ጭኖ ለመላክ ብዙ ውጣ ውረድ አለው። በደላላ መኪናው ራሱ መሀል ላይ ይቆማል። የት እንዳለ መኪናው አይታወቅም። ስለዚህ አሁን ያችን ችግር የሚፈታ ለምሳሌ ፈጠራ ሀሳብ ይዞ ቢመጣ አንድ ሰው በሎጂስቲክስ ዙሪያ ብዙ ሰው የተሻለ አማራጭ ይሰጠዋል። የተሻለ የራሱን ስራ የሚያሻሽል ይሆናል። ስለዚህ ለዛ ለአንዱ ድርጅት ብቻ አይደለም ጥቅሙ፣ በ millions የሚቆጠር ሰው ተጠቃሚ ይሆናል ማለት ነው። ተጠቃሚ ሲሆን ደግሞ ለኢኮኖሚው transformation መጣ ማለት ነው። ስለዚህ ይሄ ነው እንግዲህ ያለው መስፈርት።
በጣም ደስ ይላል። ውድ አድማጮች፣ ከዶክተር እሌኒ ገብረመድህን ጋር ነው ቆይታ እያደረግኩ የሚገኘው። እንግዲህ ስላነሱት ሀሳብ bluemoonethiopia.com website ኡን መጎብኘት ትችላላችሁ። እንግዲህ ደስ የሚል ፕሮጀክት ነው ይዘው የመጡት። እንግዲህ በእኛም በፕሮግራማችን ይህንን ለማቅረብ የወደድነው የተለየ ለውጥ ያመጣል ከሚልም መነሳሳት ነው። ዶክተር፣ አሁን እነዚህ ልጆች ትልቅ investor ሊሆኑ የሚችሉ፣ ትልቅ አቅም ለኢትዮጵያ ሊፈጥሩ የሚችሉ ናቸው። ግን እንደዚህ አይነት አንዳንድ ተሞክሮችን በሚዲያ ላይ ከዚህ በፊት የሰማናቸው ይኖራሉ እና እንደው አንዳንድ ጊዜ የአንድ ሰሞን ግርግር ይሆኑና ይረሳሉ በዛው። እና እንዲህ እንዳይሆን ምን guarantee አላችሁ? በቃ ይህንን ፕሮጀክት ለማስቀጠል ምንድን ነው guarantee ው?
መቼስ ብዙ ጥሩ ጥያቄዎች ነው የምጠይቀው። ይህኛው ደግሞ I think የራሳችን የ incubator ኡ sustainability እንበለው እንግዲህ ትንሽ የሌላውንም ሀገር ተለምዶና የእኛንም ራዕይ እዚህ ላይ ላስረዳ። አላማችን ምንድን ነው? በአመት ሁለት batch፣ የበጋ batch እና የክረምት batch የምንላቸው፣ እያንዳንዱ ጊዜ 10 ወጣቶች ቡድኖች መልምለን ደግፈን ወደ ኢንቨስትመንት አቅርበን እኛም ራሳችን መነሻ ካፒታል አበርክተን እንደ ኢንቨስትመንት ራሳችን investor ሆነን ማለት የመጀመሪያውን ካፒታል እኛው ራሳችን መጀመሪያ invest አድርገን ከዛ ሌሎቹንም ደግሞ ለመሳብ ነው። እነዚህ ድርጅቶች እንግዲህ በራሳቸው ደግሞ ይቀጥላሉ እና የራሳቸው ህይወት ይኖራቸዋል ማለት ነው። እኛ ደግሞ እንደ አንድ investor አብረናቸው ነው የምንዘልቀው። እንደ NGO ፕሮጀክት ለተወሰነ ጊዜ በ donor fund ኖሮ donor ኡ ሲያቆም እንትኑን እርዳታውን ነገሩ ሞተ ማለት አይደለም። ዘለቄታውም የኔም ዘለቄታ ነው ማለት ነው። ስለዚህ አብረን ነው የምንጓዘው፣ አብረን ሽርካ ሆንን ማለት ነው ባጭሩ። ስለዚህ እኛ አሁን የምንፈልገው እነዚህ ከኛ ጋር የሚገቡ ወጣቶች የሚፈጥሩት company ራሱ share company ነው የሚሆነው። ለምንድን ነው? ያንን share company እኛም አንድ share ይዘን ገባን ማለት ነው፣ የተወሰነ ድርሻ። በዛ አብረን በመሄዳችን ደግሞ የሚያገኙት ለነሱ ትልቅ ጥቅም አለው። 4 ወር ነው በነገራችን ላይ የ incubator ኡ ፕሮግራም። 4 ወር ሌሊትና ቀን አብረናቸው እንደ ራሳችን business plan፣ የገበያ ጥናት፣ customer focus የተባለውን ሁሉ በቃ የቢዝነስ የማቋቋሙን ነገር አብረናቸው ጎን ለጎን ሰራነው። በመጨረሻም branding፣ marketing strategy ወዘተ የሚባሉትንም አብረን እናወጣለን። ከዛ ወደ investor ኦች ደግሞ እናቀርባለን ማለት ነው። ይህንን ድርጅት እያንዳንዱ promote አደረግን ማለት ነው። ስለዚህ ምናልባት አንዳንድ ጊዜ social enterprise የሚባል concept አለ። Social enterprise ማለት ለህብረተሰብ የሚጠቅም ነገር፣ normally የእርዳታ ድርጅቶች የሚደግፉት የልማት ስራዎች እና ቢዝነስን አጣምሮ የሚሰራ ማለት ነው። ስለዚህ ብሉሙን social enterprise ብለን እናስበው። በአንድ በኩል ወጣትን ማሳደግና ማልማት ለሀገር ልማት በጣም ወሳኝ ነው የሚል ሀሳብ አለ። በሌላ በኩል ደግሞ እኛም ራሳችን ከእርዳታና ከ NGO ባህሪ የምንወጣው እንደ ቢዝነስ እና እንደ investor ራሳችንን አድርገን ስንይዝ ነው። ስለዚህ ሁለቱን ጎን ነው የያዝነው።
ስለዚህ ቀጣይነቱ እርግጥ ነው ማለት ነው።
ቀጣይነቱ እርግጥ ነው። ዋናው ነገር ጥሩ company ዎች መፍጠር እንችላለን ወይ? እርግጥ ማንኛውም ነገር በህይወት ላይ እርግጥ የለም። በነገራችን ላይ እርግጥ ነው ለማለት ትንሽ ያስቸግራል። ግን አላማችን ምንድን ነው? የእኛ company company ዎች እየፈለፈለ ሲያወጣ የነዛ company ዎች ብርታት ነው እኛንም የሚያኖረን። ስለዚህ የእኛ ዓላማ በጣም ጎበዝ entrepreneurs ወይም ስራ ፈጣሪዎችን መልምለን ከአገር ደረጃ አገርን አዳርሰን አውጥተን እነዛን ደግሞ ከኛ የበለጠ ወደፊት ትልቅ company የሚሆኑትን ፈልገን promote ለማድረግ ነው። Incubator ውስጥ እያሉ እነዚህ ወጣቶች ብዙ የተለያየ ነገር ነው የሚያገኙት። ከ agribusiness ውስጥ ካሉ ታዋቂ አንበሳ የምንላቸው ድርጅቶች ጋር፣ CEO ዎች ጋር እናገናኛቸዋል። የብሉሙን lions ነው እንግዲህ በእንግሊዝኛ የምንላቸው አንበሶች። እዚህ አንበሶች ማን ናቸው? የትልልቅ ራሳቸውም በስራ ፈጠራ የጀመሩ entrepreneur ሆነው company ፈጥረው Company ዎቹ ለብዙ ዓመት በዚህ በ agribusiness ዙሪያ ለምሳሌ እንግዲህ አንዳንድ company ዎች ለመጥቀስ East Africa Group የሚባል አለ። ሌሎችም ትልልቅ company ዎች አሉና እነዛ ደግሞ የሚመሩት በታዋቂ CEOs ወይንም ስራ አስኪያጆች ናቸው። እነዛ ስራ አስኪያጆች ወንድም ሆኑ ሴት ልምዳቸው ለወጣት ጀማሪዎች ትልቅ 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 ተጽዕኖ አለው። አንዳንድ ጊዜ networking የሚለው ነገር አለ። በ networking ብዙ ቦታ እንሄዳለን። ለምሳሌ አጋጣሚ አንድ ቦታ ላይ እንገኝና ትልቅ ሰው አጠገባችን ያጋጥመናል። Business card ተቀብለን ከዛ ሰው ጋር የምናወራው ህይወታችንን ይቀይራል። ለምንድን ነው እነዚህ የወጡ የላቁ ጎበዝ ልጆች አገኘን ካልን ከእንደነዚህ አይነት ልምድ ያላቸው ሰዎች ጋር ማገናኘት የማይገባን? አንዱ እናደርገው ይሄ ነው። ሁለተኛው ደግሞ ፕሮግራሙን ጨርሰው እንደ ምርቃት የምንለው ከነዚሁ ከአንበሶች ጋር idea ቸው ያቀርባሉ። አቅርበው ለኢንቨስትመንት ከነሱ ራሱ መጀመሪያ ይሞክራሉ ማግኘት፣ ፈንድ ለማግኘት ማለት ነው። ከዛም አልፎ ደግሞ ፕሮግራሙን ከጨረሱ በኋላ angel investor የምንላቸው፣ እንግዲህ አሁን ቋንቋችን ውስጥ ራሱ አማርኛ ውስጥ እነዚህ ቃላቶች ሊገቡ ነው ማለት ነው።
Website ኡ ላይ ብዙ አይነት word ኦች አሉ፣ አይቼዋለሁ።
ድረገጹ ደግሞ Our Words የሚል አንድ የቃላት definition ኦች፣ ምክንያቱም እንደ ሀገር የምንማራቸው ገና ብዙ ቃላቶች አሉ። እንደነ ኬንያ፣ እንደነ ሩዋንዳ ብዙ ወጣቶች startup ነን፣ angel investor እንፈልጋለን፣ venture capitalist ኦች እያገኘን ነው ምናምን እያሉ ቋንቋው ራሱ ለምደውታል። ምክንያቱም ትንሽ ከኛ አልፈዋል። በዚህ ልምድ ያው እንደርስባቸዋለን እናልፋቸዋለንም ብለን ነው አሁን የተነሳ ነው። ግን ቃላቶቹ ደግሞ ማናቃቸው ቃላቶች አንዳንዶች አሉ። ግን በልምድ ግን የምናውቃቸው ነገሮች ናቸው። Angel ማለት አንድ ሰው እንደ ግለሰብ እኔም እስቲ ልደግፈው ብሎ ትንሽ ብር ከኪሱ አውጥቶ ድጋፍ የሚሰጥ፣ ድጋፍ ስንል ያው ራሱን ተጠቃሚ ለመሆን ነው ሀሳቡ። አበድሮም ይመለስለታል፣ invest ም ካደረገ ወደፊት ድርሻ አገኛለሁ ብሎ ነው። ስለዚህ በ gift ወይንም በ grant ወይንም በስጦታ መልክ ሳይሆን እራሱ እንደ ቢዝነስ። ግን angel investor ማለት እንግዲህ አቅም ያለው ሰው ሊሆን ይችላል። የ angel network ልንፈጥር ነው። ስለዚህ እነዚህ ወጣት ልጆች ከአንበሶቹ ካላገኙ ኢንቨስትመንት ከ angel ኦቹ፣ ከመላእክቶቹ ደግሞ ሊያገኙ ይችላሉ። ያንን ደግሞ አልፈን crowd ደግሞ የምንለው አለ። አሁን ብዙ ሰው crowd funding የሚለውን ነገር ጀምሯል። በዓለም ላይም እያደገ ነው። Crowd funding ማለት ሌላው ይቅርና ባራክ ኦባማ ለመመረጥ campaign ሲያደርግ ዛሬ ስንት ዓመት በ5 እና በ10 ብር donation ነው ብዙ ፈንድ የሰበሰበው። Crowd funding ማለት ትንሽ ብር ከብዙ ሰው ማግኘት ማለት ነው። ድሮ campaign finance አሜሪካን ሀገር ውስጥ በ millions የሚሰጥ donor ይፈለግ ነበር። I think የባራክ ኦባማ አዲሱ ያመጣው አሰራር ግን አሁን በርኒ ሳንደርስም ቀጥሎበት የነበረው በትንሽ ብር የበለጠ ብር ማግኘት ይቻላል። ስለዚህ crowd funding ይሄ ነው ሀሳቡ። ይሄ ደግሞ ከ social media ሀሳብ ጋር የተያያዘ ነው። ዓለም ላይ ሰው connected መሆን ይፈልጋል ከሰው ጋር። እኔ እዚህ ቁጭ ብዬ ኢትዮጵያ ኡሩጓይ ያለ አንድ ስራ ፈጣሪ ትንሽ ብር ብሰጠው ለእኔ ደስ ይለኛል። $5፣ $10፣ $100፣ $50፣ ወደ ብር ስንመነዝረው 1000 ብር፣ 2000 ብር ማለት ነው። ስለዚህ crowd funding platform online የሆነ በ electronic media ለመፍጠር አንዱ ስራችን የጀመርነው ነው። ያ እንግዲህ ትንሽ ወደ ECX ደግሞ ስራዬ ለመሄድ የአገናኝነት ስራ ማለት ነው። Invest ማድረግ የሚፈልግ ብዙ ግለሰቦች ትንሽ ብር ከኪሳቸው አውጥተው መክፈል የሚፈልጉ ይኖራሉ። በእኛ side ደግሞ እነዚህ ወጣቶች የ business idea ይዘው ለማሳደግ ደግሞ ፈንድ ይፈልጋሉ። ባንክ ቢሄዱ ንብረት የታላችሁ፣ ተያዥ እንትን ምን አላችሁ ወዘተ ይባላሉ። Whereas በ crowd ብዙ ደጋፊ ሊያገኙ ይችላሉ፣ በትንሽ ብር መልክ ማለት ነው። ሌላው ቀርቶ ስለ ሀገሩም ያለን በጣም ብዙ ህዝብ አለ። 3 ሚሊዮን ዳያስፖራ አለን እንላለን። ትንሽ ብር ሁሉም ለቤተሰብ ይልካል። ምን አለ ደግሞ ለወጣት ቢዝነስ ማሳደጊያ እኔም እስቲ $100 ከኪሴ አውጥቼ ቡና መጠጣበትን invest ላድርገው ብሎ ይገባበታል ማለት ነው። ይሄ ትልቅ ሀሳብ ነው። ራሴ ሳየው አንድ ትልቅ ቀዳዳ የሚደፍን ነው። ከዳያስፖራ አልፎ ደግሞ ዓለም ላይ ስለ ኢትዮጵያ የሚሰማ በጣም ብዙ ሰው አለ። በኦክስፋም በምናምን በ World Vision እርዳታ ብር $5፣ $10 ልጅ ከረሃብ ለማውጣት ሲከፍል ብዙ ሰው ይኖራል። ዛሬ ደግሞ ሀሳቡ ታሪኩ ተቀየረ። እርዳታ ብር ስጡ ሳይሆን ቢዝነስን የሚመሰርትን ወጣት ሰው አሳድጉ። ያ ራሱ story ው ሲቀየር፣ ታሪኩ ሲቀየር ትልቅ ተነሳሽነት አለው። ድሮ ህዝብ ከረሃብ ላድን የነበርኩት፣ ስረዳ የነበርኩት፣ ዛሬም ደግሞ ኢትዮጵያ እኔም አሁንም ብሬን እንደዛው በሌላ ደግሞ መንገድ የተሻለ ደግሞ እንደውም ነገር ማድረግ እችላለሁ ብሎ I think ደስ የሚለው ይመስለኛል። ስለዚህ ይህንንም ለመጠቀም ነው። ስለዚህ እነዚህ ወጣቶች ከእኛ ጋር ሲጀምሩ በዚህ በመጀመሪያ 4 ወር incubator የሚሄዱበት ግን የት ብዙ ቦታ እንደሆነ አሁን ለማስረዳት ነው የፈለኩት። ስለዚህ ይሄ እንግዲህ ተነሳሽነት እነሱም እንዲኖራቸው ነው በደንብ ያስረዳሁት። አንድ ሰው አመለክታለሁ ለዚህ ፕሮግራም ሲል NGO fund ትንሽ ብር አግኝቼ ዞር ላለው ለማለት አይደለም። ምክንያቱም በ crowd፣ በ angel፣ በ lion በምንላቸው ሁሉ ፕሮግራሞች ገናም ደግሞ ሌላ የምንፈጥር ይሆናል እኛም ራሳችን። ስለዚህ ሩቅ ነው አብረን የምንጓዘው። በመጀመሪያው ዓመት 10 ሰው በአንድ batch፣ እንደገና ሁለተኛ batch 10 ሰው፣ 20 ማለት ነው።
የክረምቱ ማለት ነው።
የበጋና የክረምት batch። ከዛ ግን batch ኦቹንም እያሳፈናቸው ልንሄድ ነው ሀሳባችን። ስለዚህ በ5 ዓመት 350 company ዎች እናለማለን ብለን አቅደናል።
ጆን ዲር የሚባሉ የብዙ ማሽነሪዎችን ፈጣሪ company ን form ሲያደርጉ እሳቸው እንግዲህ ምናልባት የዛሬ 100 ዓመት ሊሆን ይችላል የነበሩት ጆን ዲር። እኚህ ሰው ምናልባት በብረት ቀጥቅጠው ነበር ማረሻ ይሰሩ የነበረው። Nowadays ትልልቅ combiner ኦች የሚሰራ ተቋምን form ያደረጉ ሰው እንደሆኑ ነው መረጃ ላይ የተመለከትኩት። ስለዚህ ከብሉሙን የሚወጡ technologist በ agri ዘርፉ ላይ ትልቅ implication በሀገራችን ላይ ሊፈጥሩ የሚችሉ ዜጎችን እንደሚያፈራ ተስፋ አለን። እና ከዚሁ ጋር አያይዤ ምናልባት አንዳንድ ጊዜ የ copyright ጉዳይ ይነሳል። ለምሳሌ የእነሱ ያልሆነ ፕሮጀክትን ይዘው ቢመጡ በምን ትከላከሏቸዋላችሁ? ሌላኛው ደግሞ የሀገራችን የግብርና የፖሊሲ ዘርፎች አሉ። ከሱ ጋርስ እንዴት ነው ለመስራት እየሞከራችሁ ያላችሁት? ይህን እንደ ጥያቄ ማንሳት እንችላለን።
እሺ፣ የመጀመሪያው ስለ copyright ያነሳኸው ጥያቄ በጣም interesting ነው። ያው እንግዲህ intellectual property ብለን ሰፋ አድርገን እናስበው። Intellectual property እዚህ ላይ የቱ ጋ ነው የሚገባው፣ እንዴትስ ነው ምን address የምናደርገው ወይም የምናካትተው የሚል ጥያቄው በጣም ጥሩ ጥያቄ ነው። ከፈጠራ ሲባል የአብሮት ደግሞ intellectual property ወይም እንግዲህ በአማርኛ intellectual property የአእምሮ ፈጠራ ውጤት መብት መሰለኝ፣ intellectual property right ኡ ራሱ እንዴት ነው የሚጠበቀው መሰለኝ።
የአእምሮ ፈጠራ።
እንግዲህ ሁለት ነገር ነው። ድሮ ራሱ ወደነ ሲሊኮን ቫሊ ምሳሌ ብመለስ ብዙ ልጆች በተለይ በ tech አካባቢ ብዙ አዳዲስ entrepreneur ኦች፣ tech entrepreneurs የሚባሉ በቃ almost ሀሳባቸውን ለማንም ላለመናገር ተደብቀው የመናገር፣ በሹክሹክታ ብቻ የማውራት ምናምን ነበረ። ያ ግን እየቀረ ሄዷል። እውነቱን ለመናገር ለምን አሁን ለምሳሌ ሀሳብ በየቀኑ እኮ ይመጣል። ሀሳብ ደግሞ even መነሻው ሀሳብና መጨረሻ የት እንደሚደርስ እዛው ውስጡ ራሱ ይቀያየራል። ስለዚህ ሀሳቡን መቆለፍ አይደለም ሚስጥሩ፣ ሀሳቡን መሬት ላይ ማውረድ ነው። Execution is everything ይባላል በእንግሊዝኛ። So idea ው ቆንጆ ነው፣ ግን execution implement ማድረግ፣ ስራ ላይ ማድረስ፣ ሌሊትና ቀን የሚያበረክተው ጉልበቱንና determination ኑን፣ ተነሳሽነቱን፣ ተስፋ አለመቁረጥ፣ አንድን ነገር ችግር አይቶ ቀይሮ ደግሞ በሌላ በኩል መፍትሄ ማግኘት፣ ይሄ ነው ትልቁ talent ይልቅስ። ስለዚህ እኛ even idea ውን አይደለም actually 100% የምንፈልገው፣ ሰውየውን ልጅቷን ነው የምንፈልገው። እውነቱን ለመናገር ወደ ቅድም አልኩት የ incubator ኡ ሰውን እንዴት ነው የምንመርጠው ስንል really team ኡን ነው የምናየው። እነዚህ ልጆች ሩቅ የሚሄዱ ናቸው እና የምንፈትናቸው ራሱ በተለያየ መንገድ ነው። ሀሳባቸው አንድ ሆኖ በኢንተርኔት አሁን ኦንላይን ነው application ኑ ብለናል። ስለዚህ ብዙዎቹን idea ዎቹ መጀመሪያ እናነባለን። ከዛ ግን ስለ team ኡ ምን አይነት ሰዎች ናቸው፣ ከዚህ በፊት ያጋጠማቸው ችግር እንዴት ነው የፈቱት፣ የት ነው የመጡት፣ ወዴት ነው የሚሄዱት የሚለውን ብዙ በ gut ደግሞ በራሳችን ስሜትም ጭምር ነው የሚጨመርበት፣ በሳይንስ ብቻ አይደለም። Evaluate ለማድረግ አንዳንድ ጊዜ አንዳንድ sense ይኖረናል፣ ስሜት ይኖረናል። እነዚህ ሩቅ ሊሄዱ የሚችሉ ልጆች ናቸው። አብረው ደግሞ ሲሰሩ አየናቸው እና በዚህ ደግሞ ብዙ እምነት አሳድረውብናል ልንል እንችላለን። ይሄ ሁሉ matter ያደርጋል። ግን ሌላው ልልህ የፈለኩት ስለ copyright ላነሳው ወይም intellectual property እዚሁ incubator ውስጥ ብሉሙን ውስጥ የተለያዩ የቢዝነስ አገልግሎቶች የምንሰጥባቸው፣ ሌላው ደግሞ አንዱ ቅድም ረስቼ ያልጠቀስኩት Biz for You የሚል ፕሮግራም አለ ብሉሙን ውስጥ።
ያ ማለት አንድ ሰው ድርጅት ልፍጠር ሲል አገልግሎት ያስፈልገዋል። Accounting service ያስፈልገዋል። Admin support ያስፈልገዋል። ድረገጽ ዲዛይን ማድረግ ይፈልጋል። Branding፣ logo፣ marketing ወዘተ ብዙ legal ደግሞ ድጋፍ ወይም ምክር ይፈልጋል። ለማቋቋም ራሱ ድርጅቱ የትኛውን አይነት license ማውጣት እንዳለበት። Biz4U የሚለው ፕሮግራም ውስጥ አንዱ የምናቀርበው አገልግሎት የ IP ሕግ expert ን እናቀርባለን እና አንዳንዶቹ ከመጀመሪያው ሀሳባቸውን ለመቆለፍ የሚፈልጉ ወይም ለ copyright ለማውጣት ለሚፈልጉ ያ ራሱ stage stage አለው፣ በምን ጊዜ ላይ ነው ያ መደረግ ያለበት ብሎ ምክርም የሚሰጥ ይኖራል። ምክንያቱም ከቢዝነስ ጋር አብሮ የሚሄድ ነገር ነው እሱ። በአንድ በኩል ቅድም ያልኩትን ነገር ማስመር የምፈልገው ሀሳቤን ለማንም አልናገርም በሚስጥር ይዛለሁ ብሎ ለሚያስብ ሰው ያንን አጥፉት ነው የምንለው ከመጀመሪያው። ማለትም execute አድርጉት፣ መጀመሪያ ስራ ላይ አውሉት። ሁለተኛ ግን idea ው ደግሞ አንዳንዱን እንትን ፓተንት የሚወጣበት፣ ምሳሌ የቴክኖሎጂ ዲዛይን ካለው፣ የሶፍትዌርም ከሆነ copyright የሚወጣበት ከሆነ እሱንም እናደርጋለን። ግን እዚህ incubator ውስጥ ቁጭ ስትሉ ጸጥ ብላችሁ አትነጋገሩ፣ ሀሳቡ ጎናችሁ ያለው ይዞት እንዳይወስድባችሁ ከተባለ ሞተ፣ በቃ incubator ኡ ሞተ፣ ድርጅቱ ሞተ።
የጋዝ ውስጥ መብራት
ስለዚህ አይሆንም እሱ።
በጣም ደስ ይላል። ምናልባት የመንግስት ፖሊሲዎችን
ይቅርታ፣ ይህ ነገር ያው የመንግስትን ፖሊሲ ደግፎ እንዲሄድ ነው አላማው። ማነው አንዳንድ በሴክተር ላይ የወጡ ሀሳቦች አሉ። እኛም ደግሞ ገና የምንፈልጋቸው ድጋፎች አሉ። ቅድም የጠቀስኩት የ crowd funding system ባለው ህግ አሰራር አንዳንድ የፖሊሲ ድጋፎች ይጠይቃል። ማለት ባለው የኢንቨስትመንት ኮድ ውስጥ ስለ crowd የሚያነሳ ነገር የለም። ግን ያ አስፈላጊና ጥሩ ነገር ነው ብለን እንግዲህ አሳማኝ አድርገን ካቀረብነው ያንን ድጋፍ እንደምናገኝ already ከወዲሁ ጀምረናል። አንዳንድን ፖሊሲዎች ለወጣት ባለራዕይና ባለ እንደዚህ startup የሆነ ፈጠራ ላይ የተሰማራ ሰው የሚደግፍ ፖሊሲዎች ገና እናፈራለን ብለንም እናምናለን። ስለዚህ ከፖሊሲ አብረን ነው የምንራመደው። ፖሊሲውን እንደውም እንገፋዋለን ብለን ነው የምናምነው።
በጣም ደስ ይላል። አንዳንድ ጊዜ ሰዋዊ ባህሪያቶች ተጽዕኖ ያደርጉና እናደላለን ለሰዎች። ስለዚህ ይሄ አድሏዊነት አንዳንድ ጊዜ ሊያጨቃጭቅ ይችላል። የኔ ነበር ጥሩ ግን ሳልመረጥ ቀረው ብሎ complain ሊያደርግ ይችላል። ስለዚህ ያንን ለመጠበቅ ምን አይነት መመዘኛዎችን አስቀምጣችኋል የሚለው ጥያቄ ይነሳ። ሁለተኛው ደግሞ ኢትዮጵያ ሰፊ ናት። ከአንዱ ጫፍ እስከ አንዱ ጫፍ 1666 ኪሎ ሜትር። ስለዚህ ያንን ሁሉ address ማድረግ ምናልባት አዲስ አበባ ተቀምጦ ምን ያህል አቅም ይኖራል የሚለውን ነገር እንየው።
እሺ፣ ስለ አድሎ እንግዲህ ስናወራ ያው ሀሳቡ ነው የሚመራን። ስለዚህ ሀሳቡ አሳማኝ ከሆነ፣ ሲቀርብ እንትን ከሆነ፣ እኛ NGO አይደለንም። ስለዚህ አንዱን ጠቅመን ሌላውን መጉዳት ራሳችን መጉዳት ማለት ነው። ምክንያቱም ሀሳቡና ውጤቱ ነው እኛን የሚመራን። ስለዚህ አንድ ሰው በጣም የሚለማ፣ ተደራሽነት ያለው፣ ትልቅ transformation ሊያመጣ የሚችል ሀሳብ ይዞ ከመጣ ትተነው አልፈነው ደካማ የሆነ ግን በሌላ ምክንያት ልናደላ የምንችለው ሰው ጋር መሄድ እንደ ራሳችንን መግደል ማለት ነው። ምክንያቱም ቅድም ያልኩት ነገር ነው። NGO ነን፣ grant እየሰጠን ነው፣ በስጦታ መልክ የሚሰጥ ብር ነው ከሆነ ያው ተሻምቶ ባድሎም በዝምድናም በምንም ለማግኘት ሰው ሊረባረብ ይችላል። እኛም ልንጠቃ እንችላለን ያንን አደረጋችሁ ብለን። አሁን ግን እንደውም የምናውቀው ሰው መጥፎ ሀሳብ ይዞ ቢመጣ ተቀያይመን ነው የምንለያየው። ለምንድን ነው? ሀሳቡን አልፈለግነውም ማለት ነው። እኛ እኮ private መሆናችን እዚህ ላይ ነው እንግዲህ ትልቁ ጥቅም እና ሰው እንዲረዳ የምንፈልገው ይህንን አይነት ስራ በ social enterprise ነው የያዝነው። በ enterprise ኡ side እኛ ማደግ አለብን፣ ራሳችን መኖር አለብን። በ social ኡ side ደግሞ ያንን ስናደርግ ለህብረተሰብ ደግሞ ጥሩ ነገር ይመጣል ብለን ነው የተነሳ ነው። ያኛው ጥያቄ ደግሞ ስለ ክልሎች of course ያው ኢትዮጵያ እንዳልከው 1,000 ስንት ኪሎ ሜትር ነው ያልከው?
ክልሎች 1666 ኪሎ ሜትር ይላል። ያው ድሮ ልጅ ሆነን ስንማር ከምዕራብ እስከ ምስራቅ ያለው ርቀት።
ጥሩ፣ እኔም ተማርኩ ዛሬ። ጥሩ ነው። ግን ኢትዮጵያ ደግሞ አሁን ከዛም በላይ በጣም ሰፍታለች።
ትክክል።
ከዳያስፖራውም ከሁሉም ስንቆጥር የኢትዮጵያ ስፋት ብዙ ነው።
ያ።
እንደው ምን ለማለት ነው ግን ያው ሀሳቡ እና የሚፈለገው ወጣቱ ከጫፍ እስከ ጫፍ ኢትዮጵያ ውስጥ ያለ ሰው ነው። ግን ቅድም ያልኩት ነገር አለ፣ space matters፣ ማለትም አንድ ቦታ መገኘቱ አብሮ መፈልፈሉ ራሱ matter ያደርጋል። ስለዚህ ከየትም ከየትም አምጥተን እዛ ደግሞ የመፈልፈሉ ወይም incubate የማድረጉ ሀሳብ አንድ ቦታ መሆኑ ጥቅሙ ትልቅ ነው። ወደፊት ግን ከአዲስ አበባም ውጭ ሌሎች ማዕከላት መፍጠር እንችላለን ወይ ብለን ደግሞ እያሰብን ነው ከአሁኑ ከወዲሁ። እንደውም አንድ partner ህንድ እያነጋገርን ነው። አሁን በ online incubation የጀመሩት እንትን አላቸው፣ ሶፍትዌር አላቸው። ከጀርባው ሰዎች coaching ኡን ምኑን ምኑን በኦንላይን ይሰጣሉ። ያ ግን በቦታ በመገኘት አይተካም። ግን እንደ መነሻ pipeline ማለት መንገዱን ይከፍታል። ለምሳሌ አንድ ሰው ጋምቤላ ቁጭ ብሎ፣ አንድ ወጣት ሴት እንበል፣ በኦንላይን ሀሳብሽ ምንድን ነው፣ focus ሽ በምንድን ነው፣ እስቲ አስረጂ ሀሳብሽ ብለን ያንን አስጀምረን በስልክና በ online chat፣ ኢንተርኔት connection ኑ ነው እዚህ ላይ እንግዲህ የሚወስነን። ያንን ከጀመርን ከዛ በኋላ ወደ ፕሮግራማችን ደግሞ ስበን ማስገባት ደግሞ የሚቀጥለው step ነው። So አንዱ በዚህ በ online incubation መሄድ ሰፋ ያለ ተደራሽነት እኛም ይኖረናል ማለት ነው። ሌላው ግን ካሉት ተቋማት ጋር አብሮ በመስራት ብዙ ሰፊ ልንሄድ እንችላለን ብለን እናምናለን። ከራሳችን አቅም አልፈን በ TVETs ዙሪያ፣ በዩኒቨርሲቲ ዙሪያ ባሉት ደግሞ NGO ዎች ቅድም ያጠቀስኳቸው 35,000 ወጣት ጋር የሚሰራ ለምሳሌ የዩኤስኤአይዲ ፕሮጀክት አለ። ሰባት ክልል ላይ የሚሰራ ድርጅት ነው። ሌላም ደግሞ በማስተር ካርድ ፋውንዴሽን የተደገፈ 9,000 ወጣት ጋር ወሎ አካባቢ ደግሞ የተጀመረ ትልቅ ፕሮጀክት አለ። በዳቾችም እንደዚሁ የሚሰራ አለ። ከውጭ ድርጅቶች አልፈን ደግሞ አገር ውስጥ ደግሞ ፈምሴዳ በፊት የሚባለው የጥቃቅን ድርጅት 1100 አካባቢ ማዕከላት በሀገር ውስጥ አላቸው። ወጣት የሆነ ወጣትም ያልሆነ ጋር በጥቃቅን ስራ micro enterprise ለመመስራት እና ለማልማት already የተነሱ ፕሮጀክቶች አሉ። ስለ ፈጠራ ስለማይመለከቱ ነው። አሁን እንግዲህ ከኛ ጋር እኛም ላይ እነሱም interest ኡ ያደረባቸው፣ እኛም በእነሱ ላይ ያደረብን፣ ሁለታቸው የተለያየ ነገር ሆኖ ግን ተመሳሳይ ህዝብ ጋር ነው የምንሰራው። ስለዚህ ከእነሱም ጋር አሁን የሽርክና ስራ እየሰራ ነው ማለት partnership፣ የብሉሙንን application እና ወደ ብሉሙን ሰውን push የማድረግ እነሱም አብረው የመስራት እንትኑ ፈቃዱ አላቸው። ስለዚህ ያ ማለት ባለውም structure ወይም ተቋም እንትኑን ይዘን ተደራሽነታችንን ለማስፋት እየሞከርን ነው በሰፊው። ከዛም ደግሞ ከእነዚህ ሁሉ ደግሞ structure ኦች አልፎ ደግሞ በ virtual ወይም በኢንተርኔትም ደግሞ የምናገኛቸውን እና ወደ incubation የምንከታቸውንም system ለማበጀት እየሞከርን ነው። ከዛም ደግሞ እንግዲህ በ next phase፣ በሚቀጥሉት phase ኦች ማሰብ የምንችለው ልክ አዲስ አበባ ላይ እንዳለን ማዕከል የተለያዩ ከተማዎች ላይ ለመጀመርም እንችላለን። ግን እሱን አሁን በአሁኑ ሰዓት አይመከርም። ምክንያቱም ቅድም እንዳልኩ ትልቁና ዋናው ነገር መጀመሪያ ከምናገናኛቸው ሰው ጋር እድል መፍጠር፣ ከእንደዚህ ታዋቂ የስራ ላይ ያሉ ሰዎች ጋር ማገናኘት፣ ከኢንቨስተሮች ጋር ማገናኘት እና በተበታተንን ቁጥር ያ እየቀነሰ ይሄዳል። ስለዚህ እዚሁ ሰብሰብ አድርጎ ሰውን እዚህም እንዴት እንደምናመጣ ማሰቡ I think at least ስንጀምር የተሻለ መንገድ ይመስለኛል።
በጣም ትልቅ ለውጥ የሚያመጣ ነው ይሄ ፕሮጀክት። እንግዲህ ዶክተር እሌኒ በጣም ነው የማመሰግነው ውድ ጊዜሽን ሰጥተሽን ከኛ ጋር ቆይታ ስላደረግሽ። በመጨረሻ የ expert ኦች ክትትል ምን ይመስላል የሚለውንና አጠቃላይ የ partner ወይም ደግሞ ፈንድ የሚያደርጓችሁ ተቋማትም ካሉና እነሱንም እነማን ናቸው አብረውሽ የሚሰሩት፣ የመንግስት ተቋማትም ወይም የግል ግብረሰናይ ተቋማትም ካሉ እነሱን አውርተሽኝ ውይይታችንን እናብቃ።
ከግብርና ሚኒስቴርም ጋር ብዙ እየተነጋገርን ነው። የኢትዮጵያ ኢንቨስትመንት ኮሚሽንም የሚመለከተው ስለሆነ ከነሱም ጋር እንደውም በይበልጥም ከነሱ ጋር ብዙ ተነጋግረናል። ሌሎችም ቅድም ያነሳሁት የጥቃቅን ልማት ኤጀንሲም ጋር ብዙ እንደውም ብዙ ሰፊ ከነሱ ጋር እርሻ ምርምር፣ TVET ኦች፣ የተለያዩ ደግሞ በተለይ ግብርና ላይ የሚያተኩሩ ዩኒቨርሲቲዎችም ጋር ግንኙነት አለን። ስለዚህ ሀሳቡም ሰፊ ነው። ህዝቡም የሚመለከተውም ህዝብ ብዙ ስለሆነ ምናልባት ከ commodity exchange የበለጠ ህዝብን ነው ይሄ የሚያደርሰው ብዬ አምናለሁ። Impact ኡም ምናልባት የዛን ያክል ወይም የበለጠ ነው የሚሆነው ብዬም አምናለሁ። ስለዚህ አሁን ገና በጅማሮም ላይ ሆነን በሀሳቡ ያመኑና የተደሰቱ ብዙ ሰዎች አሉ ኢትዮጵያ ውስጥ። እንደውም በጣም የገረመኝ ይሄ ነው። እንደ ትንሽ ነገር አልቆጠሩትም። መጀመሪያም የወጣት ነገር ሲባል ብዙ ሰው አሁን በዚህ ሰዓት ብዙ ሰው ስሜት የሚያሳድርበት ነገር ነው። እንዴት ነው ወጣቱን ደግፈው ምናለማው፣ በወጣቱ ኃይል የምንጠቀመው፣ መጎዳት ሳይሆን መጠቀም ነው ያለብን የሚል ስለሆነ I think ይሄ ነው አንዱ እንግዲህ ያለው ነገር። ስለዚህ በጣም ጥሩ ግለሰቦቹን ባልጠቅሳቸውም ከመንግስት አካባቢ ብዙ ይህን ሀሳብ እንደ ጠቃሚ ነገር እንደውም ወጣ ያለ መሆኑ ራሱ ደስ ያላቸው ብዙ ሰዎች አሉ። ለእኔ ይሄ አበረታች ነው። ሌላው ደግሞ የውጭ ድርጅቶች I think ኢትዮጵያ ላይ ከሌላው ሀገር ለምሳሌ ኬንያ incubator ላቋቁም ብል ምናልባት already ከደርዘን በላይ ታዋቂ incubator ኦች አሉ። እውነቱን ለመናገር ናይጄሪያም እንደዛ። ቅርብ ጊዜ ማርክ ዘከርበርግ የፌስቡክ መስራች ናይጄሪያ ሌጎስ ላይ፣ ናይሮቢ ላይ ሄዶ በጣም ብዙ ወጣት entrepreneurs እንደው በጣም active የሆኑ በጣም እንደው የተነሳሱ ልጆች አግኝቶ ተደንቆ የዓለም ወደፊቷ አፍሪካ ውስጥ ነው ብሎ የተናገረበታል። ምን አለ ኢትዮጵያ ቢመጣ ኖሮ ብዬ በሆዴ ያሰብኩት ማለት ብዙዎቻችን ያሰብነው ይሆናል። ኢትዮጵያ ቢመጣ ግን ምን ያገኝ ነበር በዛሬው ቀን? በአሁኑ ሰዓት maybe እንደነዛ አይነት ወጣቶች በቃ ቀርበው ራሳቸውን የሚያቀርቡበት መድረኩ ራሱ ስላልተፈጠረ እድሉም ቢኖር አንጠቀምበትም ነበር። ሰውየው ከሆቴል ሳይወጣ ሀገሩ ይመለስ ይሆናል ምናልባት እንግዲህ በጣም ራሳችንን እንትን ሳንል ግን እንደዛ ይመስለኛል። ስለዚህ አሁን በሚቀጥሉት 3፣ 4፣ 5 ዓመት የኢትዮጵያን ፊት መቀየር አለብን። Even አሁን ታዳጊነታችን የታወቀ ነው። ግን በወጣት ደግሞ ሀሳብና ምኞት ደግሞ ምን ያህል ገና እንደምንንቀሳቀስ ለዓለም የምናቀርበው ብዙ ትልቅ ነገር አለ ብዬ አምናለሁ። ስለዚህ ይህንን የሚደግፉ አንዳንድ ትልቅ ድርጅቶች አሉ። ማስተርካርድ ፋውንዴሽን አንዱ በወጣት ዙሪያ ትልቅ ፕሮግራም ያላቸው ስለሆኑ ከነሱ ጋር የዛሬ ዓመት የሆነ ኮንፈረንስ ላይ ጋብዘውኝ ሀሳቡ እንደውም የተወለደውም እዛ ነው ማለት ይቻላል። ኮንፈረንሱ ላይ አንድ የ18 ዓመት ልጅ፣ አንድ የ22 ዓመት ሴት ልጅ፣ አንድ የ26 ዓመት ልጅ keynote speakers አቅራቢዎች፣ ተናጋሪዎች ሆነው ኮንፈረንሱ ላይ ቀረቡ። እኔ audience ውስጥ ቁጭ ብዬ አዳምጣለሁ። ከዛ የኔ ተራ መጣ። እኔም ተናጋሪ ነበርኩ፣ ተጋብዤ ሄድኩ። ሳስበው እንዴ የኔ እኮ አይደለም፣ አሁን መብራቱ ማን ላይ ነው እያሳየ ያለው? እነዚህ ልጆች ላይ ነው። እና እኔ በቃ ቁጭ ብዬ እዛ አሁን እቺ 18 ዓመት ልጅ በ14 በ13 ዓመቷ አስባ በ14 ዓመቷ ስራ ላይ አድርሳ ቢዝነሷን ይኸው በ18 ዓመት ኬፕታውን ስለ ቢዝነሷ የምታወራ መሆኗ ራሱ እንዴት በቃ ይሄ እንዴት ነው፣ ይሄንን ከሌላው ሁሉ ነገር ትቼ ይሄ ላይ ነው በቃ አሁን መስራት ያለብን። የ22 ዓመቷም እንደዚሁ የዘጠኝ ልጅ አንድ ናት፣ ቤተሰብ ልጅ ናት። አርሶ አደሮች ናቸው ቤተሰቦቿ። የተወለደችው ገጠር ውስጥ ነው። ትምህርቷን ጨርሳ ዩኒቨርሲቲ እድል አገኘች። ከቤተሰቧ እሷ ብቻ ናት ብቸኛዋ ዩኒቨርሲቲ የተማረች አንድ ከዘጠኝ። የመጀመሪያ ዓመት እንትኗ ባቿ ውስጥ አብራት የምትኖር ክፍል roommate ቷ ሌላ እንደዚሁ ልክ እንደሷ አይነት ታሪክ ያላት ሌላ ሴት ልጅ ናት። ሁለቱ ለምንድን ነው ቤተሰቦቻችን ድሃ የሆኑት? አርሶ አደር ድሃ ሆነው የኛ ቤተሰቦች ለምንድን ነው የቀሩት? ምን ማድረግ እንችላለን ብለው ሲያስቡ ሲያስቡ computer science ተምረን የግብርናን አሰራር መቀየር አለብን ብለው እዛው መጀመሪያ ዓመት እዛው ቁጭ ብለው ክፍላቸው ውስጥ dorm ኣቸው ውስጥ ነው ያሰቡት። መረጃ ከየቤተሰቦቻችን ብንሰበስብ፣ ኢንተርኔት ላይ ያንን መረጃ ማስቀመጥ ብንችል ያ መረጃ ለባንኮች ጠቃሚ መረጃ ይሆናል። እንዴት አድርገው ለገበሬ ማበደር እንደሚችሉ መረጃውን ተጠቅመው ከኋላ እንዴት ያገኟቸዋል። ስለዚህ እናገናኝ በመረጃ ብለው ያንን መፍጠር ጀመሩ። እዛው ዩኒቨርሲቲ ውስጥ እየተማሩ dorm ውስጥ ሆነው፣ እዛው dorm ውስጥ ሆነው company ውን ጀመሩት። እስኪመረቁ ሲሰሩ ቆዩ። በ21 ዓመታቸው ሁለቱም ተመረቁ። ሲመረቁ አንዷ ስራ አንቺ ያዢ፣ እኔ ደግሞ company ውን ልስራ አለች። አንዳቸው ደሞዝ እያገኙ ሁለቱን ለመደገፍ ማለት ጓደኛሞች ሆነው okay so ሁለተኛዋ ትሰራለች company ው ላይ፣ አንደኛዋ ተቀጥራ ትሰራለች። እዛ እቺ የመጀመሪያ ራሷ እኔም ላቁም አለች ስራዬ ትንሽ አሁን አጠራቅሜ ያለው 20,000 አካባቢ ብር ነበራቸው አጠራቅመው ማለት በቃ በዚች ብር አሁን incubator አገኙ እዛው ናይሮቢ ውስጥ። እና incubator ውስጥ ገቡና ሁለቱም ፕሮግራም ውስጥ ገብተው ቢዝነሳቸውን ሀሳቡን ሲያብላሉ ምን ሲሉ አንድ investor አገኙ፣ $10,000 የሚሰጣቸው ማለት። ያ $10,000 የሰጣቸው በኢንቨስትመንት እዛው incubator ውስጥ የተዋወቁት ሰው essentially company ያቸውን በቃ መሰረቱበት በዛ። አሁን ያ investor ደግሞ ብሩን ብቻ አይደለም ይዞ የመጣው፣ አሜሪካዊ ነበር አሉ። ብዙ connection ጃፓን ያለ አንድ የ web designer የ programming የላቀ expert አመጣላቸው። አሜሪካን ሀገር ካሉ ሰዎች ጋር አገናኛቸው። እዛው ኬንያ ውስጥ ደግሞ ከባንክ ጋር እንዴት እንደሚገናኙ አብረው ስትራቴጂውን አወጡ። አሁን ከሁለቱ የአንዷ የመጣችበት አካባቢ 200,000 አርሶ አደር ብድር አገኘ።
በእነሱ system ተጠቅሞ ባንኩ ማለት። እና ያን ዕለት ሁለቱ ተያይዘው ትልቅ የምርቃት በዓል ተደረገላቸው እዛ ልጅቷ ያደገችበት መንደር ማለት። እና በቃ እኔ እንደዚህ አይነት ነገር እምባዬን ነው የሚያስመጣኝ ሳስበው። ለምንድን ነው እንደዚህ አይነት በየቀኑ እንደዚህ አይነት ታሪኮች መስማት አለብን? እና እኛም ደግሞ ኢትዮጵያ ውስጥ የተሻለ ነው እንደውም እንጂ ያነሰ አናደርግም ብለን ይሄ ነው እንግዲህ ሀሳቡ።
ወደ ኋላ ስኬት ሲጀመር ከዜሮ ስንት ዓመት ተኖረ ትርጉም አልባ ኑሮ። ለነገ ዛሬ ነው መሰረቱን መጣል፣ ችግኙን ሳንተክል ፍሬው ኬት ይመጣል? እኔ ከሞትኩ ወዲያ ነገ ሰርዶ አይብቀል የሚለው አባባል ከስሩ ይነቀል። ሕሊናችንና ትውልድ እንዳይወቅሰን ነገ ላይ እንደምር ከዛሬ ቀንሰን ስግብግብነትን አስወግደን ከራሳችን በላይ አገር ወደን ለሚመጣው ትውልድ እያሰብን ነገ ዛሬ መስራት ግድ አለብን። ነገ የሚፈጠረው የሚተካው ዜጋ ስደት እንዳይመኝ ሕይወትን ፍለጋ መልካም ፍሬ እንዲያገኝ መልካም ዘር እንዝራ። ሩቅ እያሰብን ነገን ዛሬ እንስራ። ነገን ዛሬ እንስራ። ነገን ዛሬ እንስራ። ነገን ዛሬ እንስራ። እኔ ከሞትኩ ወዲያ ነገ ሰርዶ አይብቀል የሚለው አባባል ከስሩ ይነቀል። ሕሊናችንና ትውልድ እንዳይወቅሰን ነገ ላይ እንደምር ከዛሬ ቀንሰን ጥላቻን አርቀን ከመካከላችን ፍቅርና ሰላምን እንዘምር ሁላችን። ለጋራ እድገታችን እናስብ በጋራ በጥሩ መሰረት ነገን ዛሬ እንስራ። ስግብግብነትን አስወግደን ከራሳችን በላይ አገር ወደን ለሚመጣው ትውልድ እያሰብን ነገን ዛሬ መስራት ግድ አለብን። ነገ የሚፈጠረው የሚተካው ዜጋ ስደት እንዳይመኝ ሕይወትን ፍለጋ መልካም ፍሬ እንዲያገኝ መልካም ዘር እንዝራ። ሩቅ እያሰብን ነገን ዛሬ እንስራ። ነገን ዛሬ እንስራ። ነገን ዛሬ እንስራ። ነገን ዛሬ እንስራ።